ሰላም ናችሁ ወይ? እንዴት ናችሁ? ዲቦራ ነኝ። ዛሬም ሌላ የፀጉር ቪዲዮ ይዤ መጣሁ። የዛሬ ፀጉር ደግሞ የሚሆነው በ5 ደቂቃ ውስጥ ይሄን የመሰለ ውብ የሆነ ፀጉር እንዴት ማግኘት እንደምትችሉ አሳያችኋለሁ። እውነት ለመናገር እኔ ምንም የሰራው ስራ የለም። ከ box ኡ አወጣሁትኝ አረኩትኝ። Normally አጥቤው ነው የማደርገው፣ ነገር ግን ለእናንተ ለማሳየት ማለት ነው እንዴት style ካደረጋችሁት በኋላ በ5 ደቂቃ ማድረግ እንደምትችሉ ከ box ኡ እንደወጣ አሳያችኋለሁ። ይሄን የመሰለ ውብ ፀጉር ማለት ይሄን መጥቼ የእኔ ፀጉር ነው ልላችሁ እችላለሁ። እንኳን ለእናንተ አጠገቤ ላለው ባለቤት ሁላ ፀጉሬን ዛሬ እንደዚህ frizz አረኩት ብለው ያምነኛል። ምክንያቱም ከየት መጥቶ የኔ ፀጉር አይደለም ማለት ይቻላል። ተመልከቱ። ይሄን የመሰለ ውብ ውብ curly ፀጉር ነው። በጣም ያምራል። Curl ኦቹ perfect ናቸው፣ perfect ናቸው። እሱ ብቻ ሳይሆን ደግሞ ፊት ለፊቱ ማለት ነው ራሱን የቻለ እነዚህ ምርጥ edge ኦች አሉት፣ edge ኦች አሉት እንደዚህ። ስለዚህ በቃ ልክ እንደ ራሳችሁ ፀጉር ተደርጎ ምርጥ ተደርጎ የተሰራ human hair ነው። ጊዜ ከሌላችሁ ነው በ5 ደቂቃ እንደዚህ መዘነጥ የምትፈልጉ ሰዎች ማለት ነው፣ ፓርቲ ኖራችሁ በየቀኑ እንደዚህ ወጣ ብሎ ለመምጣት የምትፈልጉ ይሄ ለእናንተ ያስፈልጋችኋል ባይ ነኝ። የዛሬውን ፀጉር ደግሞ ከተወደደው ከዩኒስ ፀጉር ድርጅት ነው ያነሳሁት። ማለት ከዚህ ማሳያችሁ ፀጉሮች አንደኛ ናቸው። ዩኒስ በጣም ለ10 ዓመታቶች ማለት ነው ገበያ ላይ የነበረ ድርጅት ነው። እስካሁንም ድረስ አሉ። ምርጥ ናቸው ፀጉሮች። እኔም ዊግ ማድረግ የጀመርኩኝ ጊዜ ማለት ነው ከዩኒስ ነው የጀመርኩትኝ እና እስካሁን ድረስ በ quality ያቸው ደስተኛ ነኝ። ዋጋቸውም በጣም በጣም ጥሩ ነው እና የዚህን ፀጉር link በአጠቃላይ ቀጥታ link ኡ ማለት ነው ታች አስቀምጥላችኋለሁ። የድርጅቱንም ስም አስቀምጥላችኋለሁ። ይሄ ፀጉር አያምልጣችሁ ባይ ነኝ። ቁመቱ 20 ኢንች ናት። እኔ እናንተ ረጅም ከፈለጋችሁ ረጅም ማንሳት ትችላላችሁ። ነገር ግን እችንን የመሰለች ውብ ፀጉር እንደዚህ ማግኘት ትችላላችሁ። ለምንም ሁሌም እንደማደርገው አሁን ከ unboxing ጀምሮ ውስጥ ምን እንደምታገኘው እና ፀጉር ሲመጣ ምን ይመስል ነበረ፣ እንዴት እንደዚህ ከኔ ጋራ ደግሞ ተመሳሰለ የሚለውን አሳያችኋለሁ። የዛሬም ፀጉር እንደዚህ ከዩኒስ እንደዚህ በ box ውስጥ ነው የሚመጣው። ምርጥ box ውስጥ ሆኖ ነው ያለው እንደምታዩት። ውስጡ የተለያዩ ነገሮች የተለመደው ጥፍር፣ ፀጉራችሁ ማስያዣ እና ደግሞ የ wig cap ታገኛላችሁ። ከዛ አስቀጥሎ ፀጉርን የዛሬ ማሳያችሁ 7 በ5 የሆነ 20 ኢንች ቁመት ነው። ኮፍያው አሰራሩ እንደምትመለከቱት ይሄ በድጋሚ bleach የተደረገ ፀጉር ነው። Bleach ተደርጓል፣ pre-pluck ተደርጓል በሙሉ lace ኡ ማለት ነው። አንደኛ ነው። የፀጉሩን ደግሞ curl ኦቹን ደግሞ ተመልከቱ እንዴት እንዴት እንደሚያምሩ፣ እንዴት እንደሚያምሩ ተመልከቱ። እና ይሄንን የመሰለ ነው። በጣም በጣም በቀላሉ style ታረጉታላችሁ፣ ጥልቅ ቁልቅ ታረጉታላችሁ። ይህ የራሳችሁ ፀጉር ነው የሚመስለው ሁላ በጣም ያምራል። ይሄን የመሰለ ኮፍያ ነው እንደምታዩት። ውስጡንም እንደዚህ ሳሳያችሁ ይሄንን ለማጥበቅ እነዚህን ገመዶች መጠቀም ትችላላችሁ። ይሄንን መጠቀም ትችላላችሁ። በድጋሚ ያለምንም glue ያለምንም ጄል የምታረጉት ፀጉር ነው። Lace ኡ እንዴት እንደሚያምር እዩ። ይሄ መጨረሻ ቆንጆ ፀጉር ስለሆነ እውነት ለመናገር እኔ ዛሬ ምንም ስራ ሁላ መስራት አያስፈልገኝም። ነገር ግን ቆንጆ አርጌ በውሃ spray spray አርጌው curl ኦቹን የበለጠ define አረጋቸዋለሁ። ያን ያህል ምንም ስራ አይፈጅም። ይሄ አብሮት የመጣውን ገመድ እዚህ ውስጥ መክተቻ አለ ባንዳችሁ ማለት ነው። በዚህ ነው ፀጉሩን የበለጠ ጥብቅና secure የምታደርጉት። ስለዚህ እሱን ወስጄ እንደዚህ እዚህ ውስጥ ላርግና ከዛ በኋላ ይሄንን ለጭንቅላቴ ማለት ነው እንደሚሆነው ትንሽ ሰፋ እንዲል ፈልጋለሁ። Adjust ካረኩኝ በኋላ እንደምታደርጉት መሰላችሁ፣ መጀመሪያ ይሄንን ባንድ ወስዳችሁ እንደዚህ ካረጋችሁት በኋላ ኮፍያውን ወስዳችሁ እንደዚህ ጥልቅ ነው። እንደምታዩት የትም አይሄድም። ምርጥ ሆኖ ስክት ብሏል። አሁን ይሄንን በደንብ ክፍያው ምኑ መሀል ላይ እንዲሆን እንደዚህ አስተካክለዋለሁ። እንደምታዩት ክፍያዋ ትንሽ ልክ አይደለችም እዚህ መሀል ያለችው፣ ግን እንደዚህ በቀላሉ ተመልከቱ መስተካከል ትችላለች። ገና ካሁኑ አያምርም ወይ? ይሄን በየጊዜው የማደርገው ፀጉር ነው የሚሆነው። ክፍያውን ትንሽ አስተካክለዋለሁ። ከዛ በተረፈ ዛሬ ፀጉሩን style ለማድረግ የምጠቀመው ይህንን የመሰለ mousse እና ውሃ ነው። እሺ፣ ትንሽ የውሃ አድርጌ ረጠብ ካረኩትኝ በኋላ በዚህ mousse ደግሞ ሄጄ የበለጠ curl ኦቹን define ለማድረግ ሞክራለሁ። እንደምታያቸው ውብ ውብ የሆነ ፀጉር ነው ማለት ይሄ ያስፈልጋችኋል ባይ ነኝ እኔ። እዚህ ጋር ላይ ክፍያ እንዲስተካከል ፈልጋለሁ። ያን ያህል የመሀል ክፍያው ቀጥ ያለ አይደለም እና ከዚህ ካፍንጫዬ ጀምሮ እንደዚህ ሄድና እንደዚች ነገሮች 7 በ5 ስለሆነ ከየትኛውም ጋራ ስትከፍሉት ተመልከቱ፣ bleached የሆነ ነው። ይሄ ፊት ለፊቱ ደግሞ ማለት ነው ራሱ የእናንተን ፀጉር ፊት ለፊት እንዲሆን እንደነገርኳችሁ ልጥልጥ ያለ ፀጉር ሳይሆን ቆንጅዬ ትንሽ ከርዳዳነት አለው ልበል፣ እንደ ከርዳዳነት ያለው ፀጉር ነው። ከርዳዳ አይደለም ግን ለስላሳ ነው በጣም፣ ግን texture ኡ አሪፍ፣ በቃ የእናንተ የራሳችን የኛን ማለት ነው። የኛን ፀጉር ስላችሁ የኛን የኢትዮጵያዊ ፀጉር texture ቆንጅዬ curly የሆነ እንደዛ ፀጉር ነው። እንዴት እንደሚያምር ተመልከቱ። ወይኔ ይኸውላችሁ በዚች ደቂቃ ውስጥ በዚች ሰከንድ ውስጥ እንደዚህ መዘነጥ ትችላላችሁ። ትንሽ የፊት ለፊቱን ቡኒ እንዲሆንልኝ እንትን አረግበታለሁ። Powder ወስጄ ነካ ነካ አረገዋለሁ። እንደ bronzing powder ሆነ የ contour powder እሱን አደርጋለሁ። ክፍዬ እዚህ ድረስ ነው። ይሄንን ከፈለግኩ ማለት ነው እንደዚህ ትንሽ baby hair ኦች ሰርቼለት እንደዚህ አይነት style ላደርግለት እችላለሁ። በአጠቃላይ የጎን ክፍያ ላርግ ካልኩኝ የጎን ክፍያ ከዚህ ጋር ለምሳሌ ተመልከቱ፣ ይኸውላችሁ እንደዚህ የጎን ክፍያ ላደርግለት እችላለሁ። ዛሬ ግን ይሄ የመሀል ክፍያው እንደዚህ ትልቅ ትንሽ እንደዚህ ወጣ ወጣ አድርጌ እንደዚህ half up half down ም ላረገው እችላለሁ። ቶሎ ቶሎ ብዬ style ወደ ማድረጉ እንግባ። መጀመሪያ በውሃ በደንብ fluff fluff አደርገዋለሁ። እንደዚህ አይነት ፀጉሮች አንዴ አጥባችሁ ካዘጋጃችሁት በኋላ በቃ ጥልቅ ውልቅ እያደረጋችሁ መዘነጥ ብቻ ነው። ምንም ስራ ከእናንተ አይጠብቅም። እንደምትመለከቱት ይሄኛው side ቆንጅዬ tamed ሆኗል ስላችሁ ይሄኛው እንደዚህ ጭፍርር ብሎ ምንም style ያልተደረገ side ነው። ስለዚህ በውሃ ከዛ ደግሞ በ mousse በቃ እንደዚህ style ማድረግ ነው። 20 ኢንች መሆኑ ለድጋሚ artificial ሳይሆን በቃ የራሳችሁ ፀጉር ነው የሚመስለው። ይሄንን አሁን እዚህ ጋር ቅድም ያሳየኋችሁ mousse እሱን ወስጄ እንደዚህ መጀመሪያ ክፍያዬ እዚህ ጋር ጠራ እንዲል፣ ይሄ ደግሞ ሽታው በጣም አሪፍ ነው። ስለዚህ የመጨረሻ የፀጉራችሁን ሽታ ምርጥ ነው የሚያደርገው። ከስር ጀምሬ እንደዚህ define አደርጋለሁ በደንብ የራሴን ፀጉር። አሁን የራሴን ፀጉር frizz ባረግ እንደዚህ ነው የማደርገው። ቀረብ አድርጌ የፀጉሩ ሁኔታ እንደምታዩት ይሄን ነው የሚመስለው። በጣም በጣም ያምራል። ይሄ curl ኡን የመጨረሻ ነው የወደድኩት እንደምታዩት። Lace ኡ ደግሞ ይሄ ምንም አይነት gel glue foundation ሁላ አላረኩበትም ዛሬ እና ይሄንን የሚመስለው ነገር ግን ትንሽዬ powder አረግበታለሁ እንደነገርኳችሁ። ከዚህ ትንሽ baby hair ም ልስራለት እስቲ። ለምን baby hair ቢኖረው የበለጠ የበለጠ blend ያደርጋል። ግን ይሄ ይታያችኋል። እነዚህ ነገሮች አሉት already የፀጉሩን ቆንጆ አድርጎ natural ሆኖ ከእናንተ ጋር blend እንዲያደርግ ማለት ነው። ስለዚህ እነሱን እንደዚህ ወጣ ወጣ ማድረግ ነው ስራዬ። እዚህም ጋር ተመልከቱ፣ ተመልከቱ፣ አለቀ። እንደዛ አድርጋችሁ መተው ትችላላችሁ። አሁን ይሄ በምንም ነገር እንዳልተጣበቀ ማየት ትችላላችሁ። ትንሽ ነጣ ያለችዋን lace ዋን እዚች ፊት ለፊቷን ቆንጆ ከቆዳዬ ጋራ ለማመሳሰል እንደዚህ የ powder ወስጄ አደርግበታለሁ። ይታያችኋል። በአንድ ጊዜ blend አድርጓል። በቃ ይሄን ነው የምታደርጉት። ይሄንን በእውነት እንዲህ ስታዩት ማለት ነው ጭራሽ የኔ ፀጉር አይደለም ማለት አትችሉም። ጭራሽ ዊግ ነው ማለት አትችሉም። ያን ያህል ምርጥ የሆነ ፀጉር ነው። ቀላል ነው፣ ትወዱታላችሁ። ከጎን ከፊት ከየትኛውም አቅጣጫ አድርጋችሁ style ማድረግ ትችላላችሁ።